ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር ከች ብያለሁ። ለቤቴ አዲስ የሆናችሁ subscribe እንዲሁም ደግሞ የደውል ምልክቷን በመጫን የምለቀው አዲስ አዲስ ነገር እንዲደርሳችሁ የደውል ምልክቷን ተጭናችሁ ቤተሰብ ይሁኑኝ እያልኩኝ፣ ነባሮች ደግሞ ስለምትከታተሉኝ ምን ልበላችሁ፣ ስለምትከታተሉኝ በጣም አመሰግናለሁ። Like share ማድረጋችሁን አትርሱ። በጣም ነው የማመሰግነው። ሁላችሁም ቤተሰቦቼ ወዳችኋለሁ። ዛሬ በአንድ ነገር መጥቻለሁ ማለት ነው። እሱስ ምንድን ነው? በረመዳን ጉዳይ ነው ማለት ነው። ረመዳን እንግዲህ ሁላችንም በጣም ደክሞን ነው አይደለ ያሳለፍነው። አዎ እግዚአብሔር ይመስገን በዚህ እና ውዶቼ ረመዳን እንዴት ነበረ? በዚህ አጋጣሚ እንኳን አደረሳችሁ መላ ህዝበ ሙስሊሙ ሁላችሁም እንኳን አደረሳችሁ። ሁላችሁም እንኳን አደረሳችሁ። ረመዳን ከሪም ብለናል። እንዴት ነበረ ረመዳን? እኔ ጋ ሰላም ነበረ፣ እግዚአብሔር ይመስገን። እንግዲህ ከስራ በኋላ አለን ማለት ነው። እንዴት ነበረ ያሳለፋችሁት እናንተ? ስራ እንዴት ነበረ? እንግዲህ አሁንም ሳውዲ ውስጥ አሁንም ስራ አላለቀምና እግዚአብሔር ይመስገን ማለት ነው ስለ ሁሉም ነገር። እንዴት ናችሁ እናንተ? ሰላም ናችሁ? ሀገራችን እንግዲህ ቀዝቀዝ ብሏል ሰሞኑን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ምሕረቱን ቸርነቱን ይላክልን እና ውዶቼ ዛሬ የመጣሁት በምንድን ነው? አዲስ ነገር መጥቻለሁ። እንግዲህ በረመዳን ጉዳይ ነው ብያለሁ። ረመዳን ሁሎቻችን እንግዲህ ስራ ያደክመናል። በዛ ላይ ደግሞ በቃ ይሄ YouTube እና ውዶቼ ስልኬ ትንሽ አስቸግሮኝ ነው። ረመዳን ስንጨርስ ደግሞ ከመዳማችን የሆነ እንጃ የሆነ የሚጠበቅ ሀዲያ አለ አይደል? በእነሱ ሀዲያ ነው፣ በእኛ ደግሞ ስጦታ ነው የሚባለው ማለት ነው። ያ ነገር እኛ ጋር የለም። እኔ እዚህ ቤት እስካለው እንደዛ አይነት ነገር አይቼ አላቅም ማለት ነው። በጣም ዱባይ እያለሁ መዳሜ በጣም ጥሩ ሴት ነበረች እና ረመዳን ሲመጣ ወይ ስልክ ወይ ደግሞ ጌጥ ወርቅ ነበር የምትገዛልን። አንድ ጊዜ ወርቅ፣ አንድ ጊዜ ስልክ ገዛችልን ማለት ነው። ሶስት ነን እኛ ሰራተኞች፣ ለሶስታችንም አትለየንም ማለት ነው። Even እዛ ቤት ውስጥ 10 አመት የተቀመጠች ሰራተኛ ነበረች። ከእሷ እኩል ነው የሚደረግልን ማለት ነው። እና እዚህ ስዑዲ ውስጥ ደግሞ እንደዛ አይነት ነገር አላየውም ማለት ነው እዚህ ቤት እስካለው እና ማለት ነው ውዶቼ። እንግዲህ እኔ ምንም አልጠብቅም፣ እሷ ምንም አትሰጠኝም። እዚህ ቤት ውስጥ እኔ ምንም አላየውም ማለት ነው። አጋጣሚ ሆኖ ዘንድሮ ሙፋጃ ሆኛለሁ ማለት ነው። ሙፋጃ እንዴት ነው? Surprise ሆኛለሁ። አንዳንዴ ማለት ነገር ምናምን ለምዳችሁ ማለት ነው። በቃ የሆነ ነገር አይመጣም ካላችሁ አይመጣም ማለት የለመደ ደግሞ ይጓጓል። እኔ እዚህ ቤት ውስጥ ረጅም ጊዜ ሆኖኛል፣ ግን እኔ ስጦታ አላቅም ነበረ። ዘንድሮ ሴትዮ ስጦታ ይዛልኝ ስትመጣ ደንግጬ እንዴ ለእኔ ነው እንዴ አልኩት። ምን ታይቶሽ ነው ዘንድሮ ባክሽ ብዬ እንግዲህ ስጦታ አይናቅም አይደለ? ስጦታዬን ተቀበልኩላችኋለሁ። እንዴት ነው እስኪ እናንተ ጋር ስጦታ እንዴት ነበረ? አንዳንዶቹ መዳሞች በጣም ደግ ናቸው። እንግዲህ በተለይ ዱባይ ነው በዚህ የሚታወቀው። ዱባይ በጣም አሪፍ ሀዲያ አለ በዚህን ሰዓት። እና ውዶቼ እንደዛ እላችኋለሁ። ዘንድሮ ይዛልኝ ሀዲያ ስትመጣ በእርግጥ ለአንድ ሳምንት እኛ ጋር አልነበረችም፣ አካሂዳ ነበረ። ለአንድ ሳምንት እኔ ቤት አልነበርኩም፣ እንግዲህ እህቷ ጋር ነበርኩኝ እና ብዙም በቃ ምንም መስሎ አይታየኝም። አንዳንዶቻችን ደግሞ በጣም እንጓጓለን። እኔ ዱባይ ሆኜ በጣም ነው የምጓጓው እና ዘንድሮ ደግሞ መዳሜ ላሳያችሁ ወይስ አላሳያችሁ እንዴ? 50 like ካደረጋችሁ ያሳያችሁ። ይኸው ሀዲያ መጣልኝ ማለት ነው። ምን የምናይ ይሆናል ማለት ነው። እንግዲህ ይሄ ቪዲዮ ራሱ መስታወሻ ይሆነኛል። ምክንያቱም እኔ ስጦታ ተሰጥቶኝ አያውቅም እዚህ ቤት ውስጥ ገርሞኛልና maybe I don't know አልገባኝም። ብቻ እግዚአብሔር ይመስገን ስለ እና ውዶቼ እስኪ አብረን እንዲህ ማለት ነው። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። እንዲሁም ደግሞ የደወል ምልክቷን እየተጫናችሁ subscribe እያደረጋችሁ ቤተሰብ ሁኑኝ። አዲስ የመጣችሁ እንኳን በሰላም መጣችሁ ወደ ቤቴ። ነባሮች ደግሞ ስለመጣችሁ አመሰግናለሁ። እንዲሁም ደግሞ ስለምትከታተሉኝ፣ ስለምትሰጡኝ አስተያየት፣ ስለ ሁሉም ነገር አመሰግናለሁ። እግዚአብሔር ያክብርልኝ። እስኪ ስጦታውን አብረን እናያለን። ስጦታ አይናቅም። እኔ በነገራችን ላይ ከራሴ በላይ እኔ ሰው የሰጠኝ ነገር ያዛዝነኛልም። ማዛዘን ብቻም ሳይሆን ደግሞ እንዴት ልበላችሁ ትንሽ ነገር የሚያስደስተኝ ልጅ ነኝ። ያስደስተኛል፣ እግዚአብሔር ይመስገን። ትልቅ አልጠብቅም፣ ትንሽ ነገር ያስደስተኛል በቃ። እና ያ ነገር እስኪ እኔ ደስ ብሎኛል። እንግዲህ አሳያችኋለሁ፣ አብረን የምናይ ይሆናል ማለት ነው። ምን እንደሆነ አብረን እናያለን። እና ተመልካቾች ስጦታውን ላሳያችሁ ነው። አብረን የምናይ ይሆናል ማለት ነው። አብረን እናያለን ምን እንደሆነ። አትሳቁ፣ ሰው ያለውን ነው የሚሰጠው። እስቲ ከትንሹ ልጀምር። ከትንሹ ሲጀምር ምንድነው? አንድ፣ ሁለት፣ ሶስት። ከትንሹ ሲጀምር ማለት ነው። ምንድነው? ከነ ጆሮ ጌጡ የአንገት የተገዛልኝ። አመሰግናለሁ። እግዚአብሔር ያክብርልኝ ብያለሁ። መዳሜ ያያችሁ፣ እኔ በነገራችን ላይ እንደዚህ ጌጥ ምናምን ብዙም አይደለሁም ማለት ነው። ብዙም አልለብስም እንደዚህ አይነት ነገር ማለት ነው። ወርቅ ራሱ ብር እወዳለሁ። ወርቅ ግን ብዙም አይደለሁም ማለት ነው። ግን ይሄ የኳርቲ ነው ወርቅ። እና ውዶቼ ይሄን ይመስላል ማለት ነው። ሁለተኛ ስጦታ ይሄ ነው። ሽታው በጣም አሪፍ ነው። በጣም ነው የሚሸተው። ደግሞ አይሄድም፣ እንደዚህ እንትን ስትሉ አይሄድም ማለት ነው። ቶሎ ሽታ የመቀመጥ ባህሪ ያለው በጣም ኃይለኛ ነው። ይቅርታ፣ በጣም ኃይለኛ ነው። ይሄ ነው ሁለተኛ ስጦታዬ ማለት ነው። ሶስተኛውን ደግሞ ሳሳያችሁ ይሄ ነው። ሁለተኛው ይሄ ነው። ሁለት ከመዳሜ የተሰጠኝ ነው ማለት ነው። እንግዲህ በመጨረሻ መዳሜ ልገባ ስለሆነ ይሆናል አይደል ነው ይሄ የተሰጠኝ ማለት ነው። በጣም ተመችቶኛል። በጣም ነው ደስ የሚለው። ሁለቱንም ወድጄዋለሁ። ሶስተኛው በጣም አሪፍ ነው። ሶስተኛው ወድጃለሁ። የሆነ ቀለል ያለ ነገር ነው። ተመልካቾቼ አንደኛና ሁለተኛውን አሳይቻችኋለሁ። ሶስተኛው ደግሞ ይሄ የለበስኩት ድሪያ ነው፣ ፒጃማ ነው የሚባል ድሪያ ነው። ይሄ ነው ሶስተኛው። እንዲህ ላሳያችሁ ተነስቼ ምናምን በጣም የሚያምር ነው። እንግዲህ የሆነ ቆንጆ ነው፣ ወድጄዋለሁ። ቀለል ያለ ነገር ነው። ጠቃጠቆ አለው ማለቴ በጣም አሪፍ ነው። ቀለል ያለ ነገር ነው። ንፋስም ያስገባል ማለት ነው። በጣም አሪፍ ነው። ሶስተኛው ወድጄዋለሁ። ሁለተኛውም አንደኛውም በቃ ሁሉንም ወድጃለሁ። እግዚአብሔር ይመስገን። ሰው የሰጠው ነገር አስቦ ማሰቡ ራሱ አንድ ነገር ነው። መስጠቱ ተውና የሆነ ነገር ሰው ሲሰጠን በደስተኛ ሆነን መቀበል ነው እና ሌላ ሌላ ነገር ሌላ ቀን ነው እና ሌላ ነገር ይመጣልና ስለዚህ በትንሹ ያላመሰገነ በትልቁም አያመሰግንም ማለት ነው። ስለዚህ ሶስተኛው እና ውዶቼ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ቤተሰብ ያለው ናችሁ ቤተሰብ ሁኑኝ። Subscribe የደውል ምልክቷን እየተጫናችሁ subscribe እያደረጋችሁ እንዲሁም ደግሞ like share እያደረጋችሁ ያላችሁን ሀሳብ ደግሞ በ comment ስር አስቀምጡልኝ ማለት ነው። አመሰግናለሁ ስለነበረን ቆይታ፣ እግዚአብሔር ያክብርልኝ። መዳሜንም አመሰግናለሁ። ደስ ብሎኛል። ይህንን አብረን እንካፈል ብዬ ነው። ግን እኔ የገረመኝ አሁን ላይ እንዴት ተሰጠኝ የሚለው ሙፋጃ አሁን ያለው ያው ብዙ ረጅም ጊዜ ሆኜ እዚህ ያለ አሁን።